ሰላም እንደምን አላችሁ? እንደምን ቆያችሁ? ውድ ነው መርከብ ሚዲያ ቤተሰቦች በያላችሁበት እግዚአብሔር አምላክ ጠብቆ በድጋሚ ስላገናኘን ስሙ ይክበር ይመስገን። ዛሬም እንግዲህ ወደ ቆይታችን ተመልሰናል። እንግዲህ ቆይታችሁን ከኔ ጋር አድርጎ እንግዲህ በቅድሚያ እንግዲህ ያው እንኳን አደረሳችሁ ብዬ ባለፈው በተናገርኩት መሰረት ለእናታችን ለቅድስት ድንግል ማርያም እንግዲህ እርገቷን አድርሶናል። ለዚህ ያደረሰን አምላክ ክብር ምስጋና ይግባው። ዛሬ በኖህ መርከብ ሚዲያ ቆይታችን እንደዚሁ የምናያቸው የተለያዩ አስተማሪ መልእክቶች አሉ። የምንታዘባቸው የምንጠነቀቃቸው ሀሳቦች አሉ። ሀሳባችሁን በጨዋ ደንብ comment ላይ ማስቀመጥ ትችላላችሁ። እኔም እንደ ኖህ መርከብ ሚዲያ የራሴን ሀሳብ አጋራችኋለሁ። ወደ መጀመሪያው መልእክት እንለፍ። መልካም ቆይታ እንዲሆንላችሁ እመኛለሁ።
ኦርቶዶክስ ማለት ምን ማለት?
ኦርቶዶክስ ማለት ቀጥተኛ ሃይማኖት ማለት ነው።
ቀጥተኛ ሃይማኖት ማለት ቀጥተኛ ሃይማኖት ከሆነ ቀጥተኛ ያስባሉ ምን ምን ምን?
ከክርስቶስ ኢየሱስ ክርስቶስ የተቀበልነው ነው።
እሺ።
ኦርቶዶክስ ተዋህዶ ማለት የተዋሃደ ማለት ነው።
ታው የተዋሃደው ምን ከምንድን ነው?
ቃል ከስጋ ጋር።
ቃል ከስጋ ጋር ተዋሃደ ሲባል ቃል የቃል ባህሪውን አጥቷል?
አላጣም።
ስጋ የስጋነት ባህሪውን አጥቷል?
አላጣም።
ግን በተዋህዶ ስንት ነው?
አንድ ነው።
አንድ አካል፣
አንድ አካል፣ አንድ መንፈስ፣ አንድ ባህሪ፣
አንድ ባህሪ፣ አንድ አካል፣ አንድ ባህሪ። እሺ።
ሀገር ናት።
ከዚህ በላይ ደግሞ በደንብ ነው። ጎበዝ ነህ አንተ። ከእስካሁኖቹ ትበልጣለህ።
ኦርቶዶክስ ማለት ምን ማለት ነው? እንግዲህ ያው እንደሰማችሁት ምላሽ ላይ ኦርቶዶክስ ማለት ያው ቀጥተኛ ማለት ነው። በነገራችን ላይ ኦርቶዶክስ ተዋህዶ የሚለውን ስያሜ በምናነሳበት ሰዓት በተለያየ ጊዜና ወቅት ያገኙት ስያሜ ነው። የመጀመሪያው ኦርቶዶክስ የሚለው እንግዲህ አርዮስ በክህደት በተነሳበት ሰዓት በ325 ዓመተ ምህረት 318ቱ ሊቃነ ጳጳሳት ተሰብስበው ካወገዙ በኋላ የኛ ሃይማኖት ኦርቶዶክስ ይባላል፣ ወይም ቀጥተኛ ማለት ነው። ምን ማለት ነው? ከክርስቶስ የተገኘ ወይም ደግሞ ክርስቶስ እግር ስር ቁጭ ብለው የነበሩ ሐዋርያት ያስተማሩት ትምህርት ማለት ነው። ቀጥተኛ ከክርስቶስ የመጣ አስተምሮ ነውና ተዋህዶ ማለት ደግሞ ንስጥሮስ እንግዲህ በ400 ዓመተ ምህረት በተነሳበት ሰዓት የምንፍቅናውን ትምህርት ድንግል ማርያም ወላዲተ አምላክ አትባልም ተብሎ በነበረበት ክርክር እነ ንስጥሮስ ይህን ምንፍቅና ባነሱበት ሰዓት እነ ቄርሎስ ተነስተው እንግዲህ ሚስጥረ ሥጋዌን በደንብ ያብራሩበት ወቅት ነውና ተዋህዶ ነው የኛ እምነት ወይም ደግሞ በአንድ ላይ ኦርቶዶክስ ተዋህዶ ቀጥተኛ የሆነ የተዋህዶ መንገድ ማለት ነው። ቀጥተኛ ነው። እንደገና ደግሞ ቀጥተኛ መሆንነቱን ደግሞ በተዋህዶ ነው የምናረጋግጠው ነው። ተዋህዶ ማለት እንግዲህ የቃልና የስጋ አንድ ጋ አንዱ አንዱን ሳያጠፋ ማለት ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆኑበት ሚስጥር ተዋህዶ ይባላልና የተለያየ ጊዜ ነው ይሄ ስያሜ የተገኘው። የመጀመሪያው ምክንያቱ አርዮስ ነበረ። አርዮስ እንግዲህ የምንፍቅናውን ትምህርት ወልድ ፍጡር ነው ብሎ ሲናገር በዛ ምክንያት እንግዲህ አባቶቻችን ተሰብስበው ያጸኑት ቃል ነው ማለት ነው። ቃሉ የግሪክ ቃል ነው። ምናልባት ኮርስ ላይ የተማራችሁ እህቶች ወንድሞች አዲሳችሁ አይሆንም። ኦርቶዶክስ ማለት ያው መንገድ ነው፣ ዱካ ማለት ነው፣ ቀጥተኛ መንገድ ማለት ነው እና ተዋህዶ ማለት ደግሞ የዚህ ክርስቶስ ሰው የመሆንን ሚስጥር ሚስጥረ ስጋዌን በደንብ የሚያብራራበት ነው። እነ ቄርሎስ ይህም በደንብ አድርገው ፈትፍተው በሰዓቱ ብይን የሰጡበት ነውና ለዛ ነው ኦርቶዶክስ ተዋህዶ ብለን የምንጠራው ማለት ነው። ይህንን መረጃ እንድትይዙ ነው። ሌላው አስገራሚ የሆነው ደግሞ እንግዲህ ሀገራችን ላይ በተለያየ ጊዜ በተለያዩ እንግዲህ ከ80 በላይ ብሔር ብሔረሰብ እንዳለ ሁሉ ይታመናል። ሁሉም ባይባልም የተወሰኑ በተለይ ደቡብ አካባቢ የራሳቸው የሆነ የዘመን አቆጣጠር አለን ብለው የሚሉ በርካታ ብሔሮች አሉ። ይህንን ልዩነት እናከብራለን፣ እንቀበላለን። ሌላ ግን ሁሌ የምናነሳት ሰሞኑን በተለይ ሁሌ አጀንዳ የሆነች እህተ ማርያም የምትባል ጉደኛ ሀሳቧ ኦርቶዶክስ ላይ based አድርጋ ኦርቶዶክስ እንደ ጠላት አድርጋ በምታነሳው ሀሳብ ነው እኛም መነጋገሪያ ልናደርጋት የቻልነው እንጂ እንደ ሌሎቹ ብሔር ብሔረሰቦች እሷ በብሔር ደረጃም የራሷ የሆነ ብሔር የምትወክል አይደለችም። Personal የሆነች ግለሰብ ናት። እዛም ነው ሀሳቡን አጀንዳ አድርገን የእኛን እምነት ስለምትነካም ነው በዚህ ደረጃ ሀሳቧን ለመቃወም የወደድኩት እንደ ኖህ መርከብ ሚዲያ። ለማንኛውም ዘመን ለውጫለሁ ብላለች እንግዲህ ወይዘሮ እህተ ማርያም፣ እስኪ እናድምጣቸው።
እኛ ጳጉሜን ደህና ሁኚ ብለን ከሸኘናት ቆይተናል። ለዲሜጥሮስ ትተንለታል።
አይደለም? ለነ ባህር ሐሳብ ለነ አቡሻህር ትተንላቸዋል። የተሰጠው 12 ነው። ያንን ይዘን እስከ መጨረሻው እኔና እናንተ ስጋችን አፈር እስክትለብስ ድረስ ያንን ጸንተን ለመኖር ያብቃን። ምክንያቱም ጅማሬያችን እንደዚህ ሆኖ ነገ ደግሞ ፍጻሜያችን ካላማረ ትርጉም ስለሌለው ያን መጨረሻችንን ያሳምርልን። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሰላምን ፍቅርን ያውርድልን። እግዚአብሔር እስከ መጨረሻው ይርዳን።
ማርያም። አዲስ ዓመት ነው እ ዛሬ አዲስ ዓመት ነው። እንቁጣጣሽ ነው ዛሬ።
እኮ ቪዲዮን አጥፋና እናወራም። ችግር
ለምን አጠፋው?
ለምን ዛሬ ያለ ፈቃድ ትቀርጻለህ?
እቀርጻለሁ፣ እቀርጻለሁ እቀርጻለሁ እቀርጻለሁ።
እኮ ለምን ትቀርጻለህ? እኮ ለምን ትቀርጻለህ?
ታዲያ ስልኬን
ተው ተው፣ ይቅረጽ። ተው፣ እሺ፣ ምን ፈለግ? ምን ፈለግ?
ምን አገባ? ምን ወደዚሁ እንናገርና ምንድን ነው የምመጣው? አላጠፋውም። ለምን ነው የማጠፋው? ምንድን ነው ሱቁ? እቀርጻለሁ። ምንድን ነው የማታምንበትን ሲጀመር ለምን ታደርጋለህ? ካረክ እባክህ እኮ ማለት ካመንክበት ብቀርጽ ምን ችግር አለ? ካመንክበት ብቀርጽ ምን ችግር አለ? እ ታዲያ አምነህበት ነው የምታስጨፍራችሁ አይደል?
ሰፈር እየበጠበጥክ አትቅረጽ ትላለህ።
እ እኔ
እኔን አትቅረጸኝ።
ቀርጻለሁ በጥፊ እንዳላጨው እ እንዴት ማለት ስላመንክበት ነው የምታስጨፍራችሁ አይደል? ዛሬ አዲስ ዓመት እህተ ማርያም።
እህተ ማርያም ያው እንግዲህ ዘመን ቀይራለች በራሷ፣ ያው እንድታዘው እንደው እንድታዩት ያክል ነው እንጂ ያው ፈንም ጭምር ስለሚያደርግ፣ በዋናነት ግን በቀጣይ እንደ አይነት ጉዳዮችን በተመለከተ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የሆኑትን ንዋያተ ቅድሳትን እንደዚህ መጠቀም በራሱ ክልክል እንደሆነ ስንቶቻችሁ ታውቃላችሁ? በቅርቡ ግን ቤተክርስቲያናችን በአእምሯዊ ባለንብረት ተቋም አለና አንድን አካል የራሱ የሆነውን ንብረት ብሎ ያለውን የራሱን ንብረት የሚመዘግብ ማለት ነውና እውቅና የሚሰጥ ማለት ነው። ከዛ ውጪ እውቅና የተሰጠውን በስሙ ያስመዘገበውን ሌላ አካል ቢጠቀመው ይጠየቃል ማለት ነው። ስለዚህ ከበሮ የኛ ነው። ስለዚህ ከበሯችንን መንካት ክልክል ነው፣ ያስቀጣል ነው። እንግዲህ የሚመለከተው አካል እንዲህ አይነት ነገሮችን ማስቆም አለበት። ያው ሁሌ የተለመደ ጉዳይ ነው። ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቃወሙት በራሷ ንብረት ነው። የሚገርመው ነገር የራሷን ከበሮ፣ የራሷን ጸናጽል፣ የራሷን መቋሚያ፣ የራሷን ልብሰ ተክህኖ፣ የራሷን መስቀል ይዘው ነው እንደዚህ የሚያደርጉትና ይህን ስል መስቀልን ሌሎችንም ስንመለከት በሀብትነት ደረጃ መስቀል ክርስቶስ ለዓለም ሁሉ ላመነበት ሁሉ ነው። ግን እንደ አይነት ሸቃጮች ላልተገባ ዓላማ እየዋሉበት ስለሆነ ለዛ ነው ንብረትነቱን የሚጠቀመው አካል ባለቤት አለው ነው። ስለዚህ ልብሳችንን አውልቁ፣ ንዋያተ ቅድሳችንን አትንኩ፣ እንደፈለጋችሁ መሆን ትችላላችሁ ነው።
ስለ ጳጉሜ መቼም ጳጉሜ አሁን ደግሞ ያለንበት እንግዲህ እየመጣ ነው። ጳጉሜ ቅዱስ ሩፋኤል የምናከብርበት ለዚያ ያድርሰን በጸበሉ ይመስለኛል። ያኔ የቅዱስ ሩፋኤል ጸበል ይሄን ላያችሁ ላይ ያለው መንፈስ ጠራርጎ እንዲወስድላችሁ እንመኛለን። መንፈሱ በራሱ ገና ካሁኑ ጳጉሜን እየተቃወመ ነው ያለውና ያው ይገባናል። እንደ አይነት ነገር አጀንዳ ያላቸው purposely fund የሚደረጉ አስቦ ታልሞ የሚሰጡ አጀንዳዎች ስለሆኑ እንደ አይነት ነገሮች ቦታን አንንቃቸውምም ትኩረትም አንሰጣቸውም በነገራችን ላይ። እና ግን እንዲህ አይነት ነገር ዝም በተባሉ ቁጥር ደግሞ የበለጠ ከጊዜ በኋላ ዋጋ ሊያስከፍሉ እንደሚችሉ መረሳት የለበትም። ለምን ከዛሬ 400 500 ዓመት በፊት እንደነ ሉተር ብቻውን ተነስቶ ዛሬ ግን ከ400 ከ3 ከ500 ዓመት በኋላ ምን ላይ እንደደረሰ የሉተር ፍሬ መልሱ ለእናንተ ተዋለሁኝ እና አንንቀውም ያልኳችሁ ለዛ ነው። ትኩረትም አንሰጠውምም አንንቀውምም፣ በሚገባው መጠን ልክ እንይዛለን። ጳጉሜን ለነ ዲሜጥሮስ ብላ ስትናገር ሰምታችኋታልና እንግዲህ ባለጌ ያው እንግዲህ ብልግናው በዚህ ነው የሚታወቀውና በእንዳንቺ አይነቷ አፍ የሚጠራ አባት አይደለም ዲሜጥሮስ ማለትና ለማንኛውም ማስተዋልን ያድልልን። ወደ ቀጣይ መልእክት።
እኔ እንኳን በዚህ 3 4 ሰው አመት ስንት ሰው ሰማው እኮ። ጎንደር መጥተው አንድ ባይታዊ ራሱ ለኔ በኔም ነግረውኛል በጆሮዬ 2013 ነው እንደዚህ በጆሮዬ መጥተው ዓለም ሊያልፍ ነው እና እንደው ጎንደር ላላችሁ መምህራን ልናገር ብዬ ነው ለህዝቡ ንገሩት አሉ። ኧረ እኔ ዓለም ያልፋል ብዬ አልናገርም። ንስሐ ግቡ ነው የሚባለው። ዓለም ሊያልፍ ነው፣ ምን ትስሊል ነው? ከበራሂት አባቶች የላኩት መልእክትን ተጠንቀቁ፣ አምስት ከተሞች ትጠፋላችሁ ተብሏል። እንዲሁ ወዴት እንዳለ እኮ አይታወቅም። እንዲሁ በእውነት ማለት ነው። እና ይኸው የጀማሪ ሐዋርያ ስብከት ዓለም ሊያልፍ ነው እና ቆይ ነው የሚባል እንደዚህ ያለው ቶሎ የተገለጠለት ሰው ዋልድባ አንድ ጊዜ አንዱ ካርዲት አንዱ ወጣት መነኩሴ ልዘጋ ነኝ አለ። ኧረ ተው ቆይ እባክህ ተው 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 አሉት። የለም የለም እኔ እንግዲህ ምን እንግዲህ እኔ እዚህ በኋላ ልዘጋ ነኝ አለ። ዘጋ። ኋላሳ ምን ያስለው ጥሩ ነው ሰይጣን መጣና ፓትርያርክ የምትሆን አንተ ነህ አለው። ከዕቃ ቤት ሙዚየም ያለውን የድሮውን አባቶቻችን አሮዬ ብርት አምጡ፣ እኔ ፓትርያርክ ልሆን ነው። መነኩሴ ለዚህማ እንደው መድኃኒት እኮ ነው። ፈልሴ ፓትርያርክ ልትሆን ነው ብለው በእግር ብረት ሲያስሩት እልም ብሎ ጠፋለት። ተመስገን እዚያ አምላክ ተመስገን እያለ እዚያ በኋላ አርፎ እናቴ ይሄ መድኃኒቱ ይሄ ነው። ሰይጣን አያደርገው ነገር የለም እና ወዲያው በቃ በቃው በቃው ያሸትተናል። እንዲሁ እንደዚህ እንዳይሆን አትስሙት። ይሄ መጥቶ ውጭና ተናገሪ ብሎኛል፣ ሄደሽ ጳጳሱን አስጠንቅቂው ተብያለሁ። እንዲሁ ዝም በሉ። እንዲሁ በሞቴ እውነቴን ነው፣ ዝም በሉ። መጽሐፍ አሉ ጳጳሱን ለማስጠንቀቅ የጳውሎስ መልእክት አለ እዚህ አለ። ተው ዝም ብላችሁ ሞቼ ተነስቻለሁ፣ ሞቼ ተነስቻለሁ ብሎ አንድ ሰውዬ መጥቶ ነበር። ካህናት ስልጠና እየሰጠው እኔ ሞቼ ተነስቼ ጭራሽ ደሞሳ ሞቼ ለመነሳቴ ምስክር ወረቀት የሰጠኝ ማነው አለ ሀገረ ስብከት። ማን ሀገረ ስብከት እንደሆነ አላውቅም፣ ይቅርታ አድርጉልኝ፣ ደብዳቤውን ስላላነበብኩት ማለት ነው። የት ሀገረ ስብከት እንደሆነ አላውቅምና እንዲሁ እኮ ዕዳ ነው የገባ ነው እናንተ። እንዲሁ ሞቶ ሀገረ ስብከት ለካ ሰው እየሞተ ሲነሳም ያውቃል። ይህማ እንዲሁ ጥሩ ብቃት ነው እንዲሁ አለ። እና እኔ በጊዜው የሰውየውን ያልኩት የለም የለም አንተ ሙተህ አልተነሳህም፣ ተው ዝም ብለህ አልኩት። ተነስቻለሁ አለ። አልተነሳህም፣ አልሞትክም። ሲጀመር አንተ እንዴት ምን ልታረግ ነው እግዚአብሔር እንደው አንተን የሚያስነሳ? እንደው አንተን የሚያስነሳ እንደው ከሆነ የሞተ ሰው ተነስቶ መስበክ ግድ ከሆነ እንደው ጳውሎስ ቢነሳ አሸጋ፣ አቡነ ተክለ ሃይማኖት ቢነሱልን እንዴት ጥሩ። እንደው አንተ ተነስተህ እንደው ምን ልትሞላ ነው? እንደው ድሮስ ቢሆን እንደው ረብሾ የሄደ ሰውዬ ደግሞ ድግም ይበጥብጠን እንዴ! እንደው እኮ ይገርማል። እውነቴን ነው። እና ሐዋርያትም እንደዚህ ዓለም ያለፈ መስሏቸው ነበርና አንዳንድ ጊዜ ወር ውዳሴ ማርያም ስትሰብኩ ይሄ እንደዚህ ያስብላል እንዳሰሙት በቃ ዓለም ሊያልፍ ነው፣ በቃ ብቃት ምናምን። እንደ አንዳንዱ ሰው እኮ ትንሽ ወደ 3 ሳምንት ምናምን ሳያቋርጥ ውዳሴ ማርያም ከደገመ ሲያወራ ሰምታችሁታል። ደህና ሰነበት ምን ይሄ ከንቱ ዓለም እንደ ፍርት ያደረገኛ እናቴ እንደው ያሰቅቃል እንደዚህ ያለ ሰው ማለት ነው። ይው አይ እንደው ሁሉም ቆይ እስቲ ቆይ በሉ፣ ቆይ አትናገሩ አላቸው ጌታ። እስኪ ቆይ አትናገሩ በሉ።
መምህራችን ቃሎትን ያሰማልን። እንግዲህ አባ ገብረ ኪዳን ያነሱት ሀሳብ ምናልባት እኔና እናንተ አሁን ያለንበት ዘመን በተለይ የኔን ትውልድ ትንሽ ተአምር የሚያጠቃው ነው ብዬ ብናገር ድፍረት አይሆንብኝም እና ያንን በተመለከተ ነው። Almost አንድ ነገር ማለት እዚህ ለመጨመር የምፈልገው ለእኔና እናንተ ኦርቶዶክሳውያን ተአምር የእግዚአብሔር ሰው መሆን ብቻ ነው። እግዚአብሔር ሰው ሆነ፣ ሰው ቢያጣ እግዚአብሔር ሰው ሆነ እንደተባለው ሁሉ ማለት ነው። አብ አልሰማኝ ብዬ ለምን ምነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ እንደተባለው ሁሉ ማለት ነው። በስጋ የተዘመደን ወልድ ነው። በቃ የእግዚአብሔር ሰው መሆን ከዚህ በላይ ተአምር የለምና ማንም ብዙ የምንሰማቸው በየተለያዩ ማህበራዊ ሚዲያዎች አሉና የመነኮሳትን ታሪኮች እናንብባቸው፣ ገድላቸውን፣ ታምራቸውን እናያቸውና እውነተኛ አባቶች በነገራችን ላይ ምንም ነገር ቢያው እንኳ ለዓለም እንዲህ አይነት መልእክት ከበረሃ የመጣ ከዚህ የመጣ ብለው inform አያደርጉም። ከቻሉ ይጸልያሉ እዛው። እውነተኞቹን አባቶችን እስኪ ያስተውሏቸው ወደኋላ ማለት ነው። ያው ይሄ በሚነሳበት ሰዓት ብዙ የሚያጉረመርም ሰው ሊኖር ስለሚችል ብዬ ነውና፣ ግን ሰው በሚያውቀው ልክ ነው ሊኖር የሚችለውና please please በቃ ለእኛ ትክክለኛ ህይወት ምንድን ነው? ኦርቶዶክሳዊ ሆነን በንስሐ ህይወት መመላለስ፣ በሚስጥራት መመላለስ፣ ወደ ሚስጥራት መቅረብ፣ ከኛ የሚጠበቀውን ነገር ማድረግ፣ በቃ ክርስትና ይሄ ነው። በነገራችን ላይ ሌላውን ነገር አየሩን፣ ንፋሱን አትስሙ። በቃ ወጥቼ መጥቼ ነው፣ እንዲህ አይነት መልእክት ነው፣ እንዲህ አይነት ተደርጓል አትስሙ። ቢደረግም ይሄ የዓለም ጸባይ ነው። ቢሆንም የሚደንቅ አይደለም። እንደሚሆን ደግሞ መጽሐፍ ቅዱስ ነግሮናል። ስለዚህ ግለሰቦች፣ person ኦች መጥተው ይሄን ሲናገሩ እንደ አዲስ መቁጠርም የለብንም። እንግዲህ ስለዚህ እናስተውል ነው። አንዳንድ ጊዜ ሰይጣን ጊዜያችንን በምን እንደሚበላው ማስተዋልም አለብን ብዬ አምናለሁና አመንዝራ ትውልድ ምልክትን ይሻል ብሎ እንዳለው ሁሉ ክርስቶስ እንደዛ አይነት ያ ጥቅስ እኛ ላይ ተግባራዊ እንዳይሆን ጥንቃቄ እናድርግ ነው ማለት የምፈልገው። መምህራችን ቃሎት ያሰማልን። ሞቼ መጥቼ ነው ቢልም ገንዤ መጥቼ ነው ቢልም የራሱ ጉዳይ። እናንተ የራሳችሁን ኑሩ፣ ኑሩ። በቃ የራሳችሁን ህይወት መኖር ጀምሩ። ሰው የራሱን ነው መኖር ያለበት እንጂ ሰው መጥቶ አጀንዳ ሲፈጥር በዛ አጀንዳ ጊዜያችሁን አታጥፉ የሚለትን ማለት እፈልጋለሁኝ። የራሳችሁን ሀሳብ comment ላይ ማስቀመጥ ትችላላችሁ። ሰሞኑን በተለያዩ ሀገሮች እንግዲህ የድንግል ማርያምን ዕርገት በተመለከተ የተለያዩ ceremony ዎች አሉና እስኪ እነሱን በቅደም ተከተል ላሳያችሁ። ወደ መልእክቱ እንለፍ።
يا عذراء، يا عذراء، يا أم النور، يا أم النور، يا عذراء، يا عذراء، يا أم النور، يا أم النور، يا أبونا يا بتاع الدير، أنا شايف حمام بيطير. يا أبونا يا بتاع الدير، أنا شايف حمام بيطير. الست العذراء هي هي، وزهراء في المطرانية. الست العذراء هي هي، وزهراء في المطرانية. الست العذراء لابسة طرحة، وجايبة في بيوتنا الفرحة. الست العذراء لابسة
እንግዲህ እንዳያችኋቸው በተከታታይ ያስደመጥኳችሁ በተለያዩ ሀገራት እንግዲህ በሊባኖስ፣ በግብፅ እና ሌሎችም ሀገራት ላይ ከድንግል ማርያም ጋር በተገናኘ ያለውን ደማቅ የሆነ ክብረ በዓል ነው ያሳየኋችሁ። ግን ያው ቋንቋ አልችልም፣ እንግዲህ ምን እንደሆነ መልእክቱ በእርግጥ ግን ያው ምስሎቹን አይቼ ውስጤ የተሰማኝን ነገር በጣም ደስተኛ ስለሆንኩኝ ለዛ ነው ያጋራኋችሁ። ሀሳባችሁ እናንተም በጨዋ ደንብ comment ላይ ማስቀመጥ ትችላላችሁ። ወደ ቀጣይ መልእክት እንለፍ።
ܒܪܟܡܪܝ ܫܠܡܐ ܠܟܠܟܘܢ. ܐܘܢܓܠܝܘܢ ܩܕܝܫܐ ܕܡܪܢ ܝܫܘܥ ܡܫܝܚܐ ܕܟܢܩܝܠ ܕܘܟܪܢ ܥܒܕܘܗܝ ܕܡܪܢ ܘܐܠܗܢ ܘܦܘܪܩܢ ܝܫܘܥ ܡܫܝܚܐ، ܐܠܗܐ ܡܬܬܚܝ ܘܡܬܒܣܪ ܡܢ ܒܬܘܠܬܐ ܩܕܝܫܬܐ ܡܪܝܡ، ܒܪܟܡܪܝ. ܗܠܝܡ ܕܝܢ ܘܟܢ ܗܘ.
ܡܗܝܡܢܝܢܢ، ܡܘܕܝܢܢ.
ܐܟܠܝ ܟܡܫܕܪܢ ܠܟܘ ܟܕ ܦܪ̈ܐ ܒܝܢܬ ܕܐܒ̈ܐ.
እንግዲህ ይሄም በተጨማሪ ሌላ አራተኛ ነው። እንግዲህ ሕፃኑ ልጅ እንዳያችሁት ልጅ አስተዳደጋችንን በተመለከተ ምናልባት ለልጆቻችን ምን አይነት ቦታ ነው የምንሰጠው በእምነት ሃይማኖት ከማሳደግ አንጻር ማለት ነውና ያንን ነጥብ እንድትወስዱ ስለፈለኩ ነው ይሄን ያጋራኋችሁና እጅግ በጣም የሚማርክ በዚህ እድሜ እንደ አይነት ቦታ ላይ መገኘት ማለት ምን ያክል የቤተሰብ ሚና እንግዲህ በደንብ ይገባችኋል ብዬ አምናለሁና እጅግ በጣም ደስ የሚል መልእክት ነው። ለልጆቻችሁ ትኩረት ስጡ። ነገ ተነገ ወዲያ አገር የሚረከቡ፣ ቤተክርስቲያን የሚረከቡ፣ እምነት ሃይማኖትን የሚመሩ ልጆች ናቸውና በተለይ እህቶች እዚህ ላይ ትኩረት አድርጉ። ወንዶች አይመለከታችሁ ማለት አይደለም፣ ግን ልጆች ከአባቶች የበለጠ ከእናቶች ጋር ትልቅ ቁርኝት ስላላቸው ፕሊስ ልጆቻችሁ ላይ ስሩ ለማለት እወዳለሁ። በጣም ሰሞኑን ካስገረሙኝ ፕሮግራሞች መካከል ይሄ ማዕዶት ዘኢትዮጵያ ሰሞኑን በሚሊኒየም አዳራሽ የተደረገ ነው እና እንዴት እንደምናምር፣ እንዴት ውብ እንደሆንን ማለት ነው። ከዚህ ቤት አይወጣም በነገራችን ላይ እና ከዚህ ቤት አትውጡ። ጠላት ይጨነቃል፣ እኛ እንዘምራለን። ስለዚህ ያው ጠላቶቻችን፣ የሰው ልጅ ጠላት፣ የኦርቶዶክስ ጠላት ማን እንደው ይታወቃልና ዲያብሎስ ነውና ዲያብሎስ ደግሞ እንዲህ አይነት ነገሮችን ሲመለከት ይጨነቃል፣ አይችልም መቋቋም እና በተለያየ ጊዜ በሰዎች ላይ ያደረ ጠላትነቱን ያሳየናል ማለት ነው። ስለዚህ የሚያድርባቸውንም ሰዎች ልቦና ይስጣቸው እንላለን። ኦርቶዶክሳዊነት ግን እንደዚህ ያምራል፣ እንዴት እንደሚያምር ማለት ነው። ሚሊኒየም አዳራሽ ጠጠር መጣያ ሳይኖር ማለት ነው። እግዚአብሔር ከዚህ በላይ እንዲያበዛን ሁላችንም ምኞት ነው።